بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. إن شاء الله ዛሬ ሱረቱ ነሕል ከአያ ወይም አንቀጽ 111 እስከ አያ ወይም አንቀጽ 119 ድረስ እንመለከታለን። يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يوم تأتي كل نفس تجادل عن نفسها وتوفى كل نفس ما عملت وهم لا يظلمون. የቅያማን ቀን ወይም የትንሣኤን ቀንን ሁኔታዎች ውስጥ አንዱን ነው አላህ ስብሓነሁ ወተዓላ የሚገልጽልን እዚች አየት ወይም አንቀጽ ውስጥ ነው። የውመ ተእቲ ኩሉ ነፍሲን ቱጃዲሉ አን ነፍሲሃ፣ ያ ቀን የሚመጣበት ቀን እያንዳንዷ ነፍስ ራሷን በምትከራከርበት ለራሷ በምትከራከርበት ቀን ይላል አላህ ስብሓነሁ ወተዓላ። የቅያማ ቀን ጠበቃ የለም። ዳኛው አላህ ስብሓነሁ ወተዓላ ብቻ ነው። ተከሳሽ አላህ ፊት የሚቀርበው የሰው ልጅ ጋኔኖች ናቸው። ምስክሮች አሉ። ምስክር ከራስህ፣ ምስክር ከመላኢካ፣ ምስክር በአጠቃላይ በህዝቦቻቸው ላይ ነቢያቶች ወይም መልእክተኞች ናቸው። የሚከራከረው ራሱን ዲፌንድ የሚያደርገው ራሱ ነው ሰውየው። ሌላ ስለሱ ቆሞ የሚከራከርለት አካል የለም። እንደዚህ እንደ ዱንያው የፍርድ ሂደት በጠበቃ የሚነገር ነገር የለም። ቅያማ ቀን ጠበቃ የለም። ቅያማ ቀን ራስህን የምትከላከለው ራስህ ብቻ ነህ። የውመ ተእቲ ኩሉ ነፍሲን ቱጃዲሉ አን ነፍሲሃ፣ እያንዳንዷ ነፍስ ስለ ራሷ የምትከላከልበት ቀን የትንሣኤ ቀን ነው። ይሄ ዱንያ ላይ ሰዎች ክፉ ሰርተው ጥሩ ጠበቃ የቀጠሩ እንደሆነ ያመልጣሉ። ዳህና ከከፈልክ ያ ጠበቃ ጥሩ አድርጎ ጉዳይህን ካቀረበልህ የማሸነፍ እድሉ ይኖርሃል። ቅያማ ቀን የዚህ ተቃራኒ ነው። ራስህን ትከላከላለህ። የምትከላከለው ግን ራስህን በራስህ ነው። ታዲያ የሰው ልጅ ቅያማ ቀን ራስህን በራስህ ተከላከል በሚባልበት ጊዜ ምስክሮች ደግሞ አልፈልግም ይላል። እኔ ላይ መላኢካን ሲለው አላህ መላኢካንም አልፈልግም ይላል የሰው ልጅ። ሌላ በሱ ላይ ምስክር ሲመጣ ማንንም ምስክርነት አልቀበልም ይላል። እና ምን ይሁንልህ፣ እኔ ራሴን ነው የምከራከረው የምከላከለው፣ ሌሎች ምስክሮችን አልቀበልም ሲል አላህ ይቀበለዋል። ይህንን የዛኔ አላህ ስብሓነሁ ወተዓላ ምላሱን እንዳትናገር ያደርጋታል። አፉ ዝም ይላል ማለት ነው። ከራሴ ላይ ራሴ እከራከራለሁ ያለው ሰው ከሌላ አካል ማንንም ምስክርነት አልቀበልም ብሎ የሚያመልጥ ይመስለዋል። የዱንያን ሙግት የለመደ ሰው አኺራም አላህ ፊት ቆሞ ሞግቼ አሸንፋለሁ የሚል አባዜ ውስጥ ይገባል። ምክንያቱም እዚህ የለመድከው ነገር የለመድከው ቅጥፈት ዱንያ ላይ የዓለማት ጌታ የውስጥንና የውጭውን የሚያውቅ ሚስጥርና ይፋን የሚያውቅ ጌታ ፊት ለፊትም ቆሞ የሰው ልጅ ይሞግታል። እኔ ማንንም ምስክር አልቀበልም ብሎ ሲል ታዲያ አላህ ፍትሃዊ የሆነ ጌታ እሺ ብሎ ይቀበለውና አፉን ይለጉመዋል። ከዛ በኋላ አካላቶቹ ይናገራሉ። አካላቶቹ ጆሮ ይናገራል። እኔ ይህንን ይህንን ጉድ ሰምቻለሁ፣ ይህንን ይህንን ጉድ በዚህ ጆሮ ሰምቻለሁ ብላ ጆሮ ኃጢአቷን ትናዘዛለች። ዓይን ይናገራል። ይህን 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 ተመልክቻለሁ የተከለከልኩትን ነገር። ቆዳ ይናገራል። እጅ እግር ይናገራል። ብልት ይናገራል። የዛኔ አላህ ስብሓነሁ ወተዓላ እንደገና አፉን ይከፍተውለታል። እህሳ ይለዋል። የዛኔ ምላስ ከነዚህ አካላቶች ጋር ግብ ግብ ይገጥማል። ምላስ ወቃሉ ልጅሉድህም ሊመ ሸሂድቱም ዐለይና፣ ለቆዳዎቻቸው ምንድን ነው ለምንድን ነው በእኛ ላይ የምትመሰክሩት? እኔ እኮ እናንተን ለመከላከል ብዬ ነው፣ ለሌላ ነው እንዴ? በጋራ እኮ ነው ገሃነም የምንገባው። እኔ ለእናንተ ብዬ ስከራከር እናንተ በራሳችሁ ላይ ትመሰክራላችሁ ብለው ይላል። የሰው ልጅ ምላሱ ይናገራል። የሚመልሱት ምንድነው? እነዚህ አካላቶች አላህ ያናገራቸው ቃሉ አንጠቀና አላሁ አለዚ አንጠቀ ኩለ ሸይ፣ ሁሉንም ነገር ማናገር የቻለ ጌታ እኛም እንድንናገር አደረገን። ምላስ በብቸኝነት የመናገር ብቃቱ ችሎታው የኔ ብቻ ነው ብላ ትዘባርቃለች አላህ ፊት ቆማ። ያንን ስልጣን ይነሳታል አላህ መጨረሻ ላይ እንዳትናገር ያደርጋታል። የመናገር አቅም የላቸውም ብሎ ያላቸውን ሌሎች አካላቶች እንዲናገሩ ያደርጋል። ይመሰክራሉ። ይህም ፈጽመናል፣ ይህም ፈጽመናል ብሎ በዛ ወትወፋ ኩሉ ነፍሲን ማ ዐሚለት፣ እያንዳንዷ ነፍስ የሰራችውን ሙሉ ለሙሉ ትከፈላለች አለ አላህ ስብሓነሁ ወተዓላ። ትመነዳለች ቅንጣት ያህል ሳይጓደልባቸው። ጥሩ ከሆነ እንዳውም ድርብርብ ሆኖ አነስተኛው በ10 ተባዝቶላቸው እስከ 700 እና ከዛ በላይ አባዝቶ እንደ ፈንዲሻ አላህ ይሰጣቸዋል። ክፉን ለሰራ ደግሞ አንድ ብቻ ነው የሚጻፍበት። አንድ ክፉ ሰርቶ 10 የሚመነዳ የለውም። በ10 አያባዛበትም፣ በሁለት አያባዛበትም። ጌታችን አላህ ሱብሓነሁ ወተዓላ አንድ ክፉ የሰራ አንድ ክፉ ተብላ ነው የምትመዘገበው። አንድ ጥሩ የሰራ ደግሞ 10 ተብሎ 700 ተብሎ ከዛ በላይ። ትዕግስት ለምሳሌ የታገሰ ሰው ያለ ገደብ ነው የሚሰጠው ምንዳው፣ ተቆጥሮ አይደለም ሳይለካ። ثم توفى كل نفس፣ እያንዳንዷ ነፍስ ታዲያ ሙሉ ለሙሉ ትመነዳለች። ሙሉ ለሙሉ የተባለበት ምክንያት በትንሹ ዱንያ ላይ ያጣቅምህ ነበር አላህ Subhanahu Wa Ta'ala። ከምትሰራው ኸይር ስራ ዱንያ ላይ ያጣቅምሃል። እዚህ ላይ የሰራናቸው ጥሩ ስራዎች በአጠቃላይ አኺራ ላይ የምንመነደባቸው ሆኖ እዚሁ ዱንያ ላይ ደግሞ አላህ Subhanahu Wa Ta'ala ይመነዳል። ጥሩ ኑሮ ያኖርሃል። ትላንት እንዳየነው ወይም ከትላንት ወዲያ መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ። ደግን ስራ የሰራ ከወንድም ከሴትም ምእመን ሆኖ ጥሩን ኑሮ እናኖረዋለን። ደግ ስራ በመስራት አማኝ ሆኖ ደግ ስራ የሰራ ሰው ቂያማ ቀን የትንሳኤ ቀን ታገኛለህ አይዞህ ተብሎ የሚባል አይደለም። እዚሁ ዱንያ ላይ ያቃምሰዋል። የቂያማው ቀን ግን ሙሉ ለሙሉ ምንዳህ ይለቀቅልሃል ማለት ነው። Paycheck ህ ሙሉ ለሙሉ توفى ብሎ ማለት ሙሉ ለሙሉ ይመነዳሉ። ما عملت وهم لا يظلمون ቅንጣት ያህል አይበደሉም ማለት። ያ ቀን እንዲኖር የተፈለገውም ፍትህን ለማስፈን ነው የተፈለገው። ዱንያ ላይ ሰዎች አጥፍተው ያመልጣሉ ወይ አይታወቅባቸውም በጥፋት ላይ በበደል ላይ በደል ፈጽሞ አፋቸውን አብሶ ቁጭ ብሎ ከበደሉት ሰው ጋር እያለቀሱ ይኖራሉ። አቤት እያሉ አይታወቅባቸውም። ወይ ተይዞ ፍርድ ቤት ይቀርቡና ጥሩ የሆነ ጠበቃ ይቀጥሩና በዚህም በዚህም አድርጎ ሙግቱን ያሸንፎ ያልፋል። ወይ ጉልበተኛ የሆነና አጥፊ መሆኑ እየታወቀ ማን እጁን ይሰንዝርበት? ማን ይንካው? ጉልበተኛ ነው፣ የሰፈር ሽፍታ ነው። የፈለገውን ያደርጋል፣ ይዘርፋል፣ ይገላል፣ ይህንን ደግሞ ይደፍራል። ማንም አይነካው። እነዚህና የመሳሰሉትን ሊያጠራ ነው አላህ ቅያማ ቀን። እዚህ ዱንያ ላይ በደል ተበድሎ ወይም ሰውን በድሎ ወይም ሌላን አካል በድሎ፣ ሰው ብቻ አይደለም በደል፣ ፍጥረታትን በድለህ ማምለጥ አይቻልም፣ አይቻልም። ለዚህ ቀን አድርጓል አላህ ስብሓነሁ ወተዓላ የውሙ ዲን የሚባል የምንዳ ቀን፣ የምንመነዳበት ቀን ይመጣል። ማምለጥ የለም። 70 ዓመት ኖርክ፣ 80 100 ዓመት ኖርክ፣ የሰራኸውን የምታጭድበት ቀን የውሙል ጀዛ የምንዳ ቀን የሚባል አለ። የዛን ቀን ታዲያ ዳኛው አንድ አላህ ስብሓነሁ ወተዓላ ብቻ ነው። ፍትሃዊ የሆነ ዳኛ፣ ውስጥህንም ውጭህንም የሚያውቅ ጌታ አላህ ስብሓነሁ ወተዓላ፣ እንኳን ተፈጥረ ሳትፈጠር የሚያውቅህ ጌታ ነው አላህ ስብሓነሁ ወተዓላ። እሱ ፊት ነው የምትቆመው። ጠበቃ አይኖርህም። ጠበቃ ቢኖር አንድ ነገር ብቻ ነው፣ አንድ ነገር ብቻ ነው። ጠበቃ ካለ ቅያማ ቀን ስራህ ነው። ጥሩ ስራ ከሰራህ ስራህ ጠበቃ ይሆናል። አለበለዛ ሌላ ጠበቃ የለህም። ሁሉም ስለ ራሱ ይሞግታል፣ ራሱን ነፃ ለማውጣት። ምክንያቱም እሳት እዚህ ያለች፣ እሳት ከባድ ነው። ፈኢነ አጅሳምኩም ዐለ ናሪ ላ ተቅዋ፣ ሰውነታችሁ ያንን እሳት መቋቋም አይችልም አሉ ነቢዩ ዓለይሂ ሰላቱ ወሰላም። የቅያማ ቀን እሳት ከባድ ነው ቅጣቱ። ልበደንዳና ሆነን ነው እንጂ ያንን ቅጣት የሰማ ሰው በእርግጥ ክፉ አይፈጽምም። ሙሉ ለሙሉ ትመነዳለህ ቅያማ ቀን አለ እያንዳንዷ ነፍስ። ወሁም ላ ዩዝለሙን፣ አይበደሉም አለ። ምክንያቱም አላህ በደልን እርም አድርጓል በራሱ ላይ። ያ ዒባዲ ኢኒ ሐረምቱ ዙልመ ዐላ ነፍሲ ፈሐረምቱሁ በይነኩም ፈላ ተዛለሙ። ባሮቼ ሆይ ይላል አላህ ስብሓነሁ ወተዓላ፣ እኔ በደልን በራሴ ላይ እርም አድርጌያለሁ፣ በእናንተም መካከል በደልን እርም አድርጌያለሁ፣ አትበዳደሉ። ይሄ የጌታችን ውሳኔ ነው የአላህ ስብሓነሁ ወተዓላ። አትበዳደሉ። ከበደልክ አላህ ቃል ገብቶላታል። ተበዳይን ጊዜ ቢወስድም እረዳዋለሁ አለ አላህ ስብሓነሁ ወተዓላ። ጊዜ ቢወስድም እረዳዋለሁ፣ አግዘዋለሁ አለ አላህ ስብሓነሁ ወተዓላ። ተበዳይን፣ ተበዳይ ማንም ይሁን እንስሳ ይሁን ሰው ልጅ ይሁን ሙስሊም ይሁን ሙስሊም ያልሆነ ይሁን ማንንም በድለህ አታመልጥም። ለዚህ አሉ ነቢዩ ዓለይሂ ሰላቱ ወሰላም ኢተቂ ዳዕወተ ልመዝሉም ፈኢነሁ ለይሰ በይነሃ ወበይነ ላሂ ሒጃብ። ተጠንቀቅ፣ ፍራ የተበዳይን ጸሎት፣ የተበዳይን ዱዓ፣ የተበዳይ ጸሎት፣ የተበዳይ ዱዓ በአላህና በሰውየው መካከል ምንም ግርዶሽ የላትም አሉ። ቀጥታ ትደርሳለች። ተበዳይ አላህን ያመፀ እንኳን ቢሆን ወንጀለኛ ሰውም ቢሆን ተበድሎ ጌታዬ ሆይ እንዳው ተበድያለሁ ድረስልኝ ብሎ ያለ እንደሆነ ይደርስለታል አላህ። የዛ የተበዳይን ዱዓ ጸሎት ተጠንቀቅ። ዱዓ ይደርሳል። የዛኔ የትም የሚያገኝህ ጌታ ይበቀልሃል። ወሁም ላ ዩዝለሙን። ጌታ ደግሞ በባህሪው በዳይ አይደለም። ወሁም ላ ዩዝለሙን። ፈመን ያዕመል ሚስቃለ ዘረትን ኸይረን የረህ ወመን ያዕመል ሚስቃለ ዘረትን ሸረን የረህ። ቅንጣት ያህል ኸይር የሰራ ጥሩ የሰራ ያገኛል ቅያማ ቀን። ቅንጣት ያህል ክፉ የሰራ ደግሞ ያገኛል፣ ንስሐ ገብቶ ተውባ አድርጎ ምህረትን እስካላገኘ ድረስ። ስለዚህ ጓዝ ቆሻሻ ነገር ተሸክመህ ወደ አኺራ እንዳትሄድ እዚሁ አራግፈው፣ እዚሁ አራግፈው። ቅያማ ቀን ማንም የሚያመልጥ የለም፣ ዳኛው አላህ ስለሆነ። ወደረበ አላሁ መተለን ቀርየተን ካነት አሚነተን ሙጥመኢና የእቲሃ ሪዝቁሃ ረገደን ሚን ኩል መካን ፈከፈረት ቢአንዑሚላሂ ፈአዛቀሃ አላሁ ሊባሰል ጁዕ ወልኸውፊ ቢማ ካኑ የስነዑን። ደግሞ ምሳሌ ያደረገ አላህ ስብሓንሁ ወተዓላ አንዲትን መንደር ማንኛውም መንደር ልትሆን ትችላለች፣ አላህ የሚያውቃት እኛም አናውቃት። ወይም ደግሞ መካን ይቻሉ መካ ወይም ማንም መንደር፣ በሁለቱም መውሰድ እንችላለን። ካነት አሚነተን ሙጥመኢና። አሚና ብሎ ማለት ጸጥታ ያለባት ማለት ነው። ማንም ማንንም የማይጎዳ፣ ማንም ማንንም የማይገድል፣ ጸጥታ ያለበት ደህንነት ያላት ማለት ነው። እዛ ከተማ ውስጥ ከገባህ አንተ ደህንነትህ የተጠበቀ ነው። እንደዛ ነበር ይቻል። እዛ ከተማ ውስጥ በጠራራ ፀሐይ ማንም አይገደልም። እዛ ከተማ ውስጥ በጠራራ ፀሐይ ወይም በድቅድቅ ጨለማ ማንም አይዘረፍም። እዛ ከተማ የገባ ሰው ደህንነቱ የተጠበቀ ነበረ። አሚና ብሎ ማለት ይሄ ነው። ሙጥመኢና የተረጋጋች ደግሞ አንዳንድ ጊዜ ደህንነት ተጠብቆ ግን መረጋጋት የሚባል ነገር የሌለበት ሁኔታ ሊኖር ይችላል። ሰውን በአስፈራርተህ ደህንነቱን ልትጠብቀው ትችላለህ። ውስጡ ጭንቀት ሊኖር ይችላል። ግን ይሄ ሁለቱም ነው። ደህንነቱ የተጠበቀ ውስጡም ደግሞ የተረጋጋ እንደዛ የሆነች ከተማ ነበረች ብሎ ይለናል አላህ ሱብሓነሁ ወተዓላ። ፈከፈረት ቢአንዑሚላህ አላህ የለገሳትን ጸጋዎች ካደች ማለት ምን ማለት ነው? ጸጋን መካድ ብሎ ማለት አላህ ለዋለላቸው ውለታ እነሱ አመፅን መረጡ። ፈከፈረት ቢአንዑሚላህ ፈአዛቀሃ አላሁ ሊባሰል ጁዒ ወልኸውፍ ሙጥመኢና የእቲሃ ሪዝቁሃ ረገደን ርዝቋ በስፋት ይመጣላታል። ሚን ኩል መካን ከተለያየ ቦታ በአራቱም አቅጣጫ በሁሉም አቅጣጫ ይመጣል። እህል ይገባላታል፣ ፍራፍሬዎች ይገቡላታል። የተለያየ ምግብ አይነት ከተለያየ እሷ ለራሷ ምንም የላትም፣ ግን ከተለያዩ ከአካባቢ እንትኖች ይመጡላታል በስፋት። ይሄ ነበራት፣ ደህንነት ነበራት፣ እርጋታ ነበራት። እህል፣ ፍራፍሬ እና የተለያዩ አርስቶች ይገቡላታል። ፈከፈረት ቢአንዑሚላህ የአላህ ስብሓነሁ ወተዓላ ታዳ ጸጋ ካደች። ይሄ የነበራቸውን መረጋጋት፣ ደህንነት፣ የምግብ self sufficiency መብቃቃት ወደ ጥጋብ ቀየሩት። ማመስገን ተው። ፈአዛቀሃ አላሁ ሊባሰል ጁዕ፣ ታዳ አቀመሳት። ታዳ አላህ ስብሓነሁ ወተዓላ አለ የረሃብን ቅጣት አከናነባቸው። ምግብ ከየቦታው ይመጣላት የነበረውን አላህ ስብሓነሁ ወተዓላ ቆረጠባቸው ማለት ነው። ረሃብ ወልኸውፍ ደህንነት የነበራቸው መፍራት ጀመሩ። ዛሬ ደግሞ በየት በኩል ይመጡብን ይሁን፣ ዛሬ ቤት ይምጣብን ይሁን፣ ዛሬ እንዴት እንሁን እያሉ የየቀን ጭንቀት ሆነች ከተማዋ። ቢማ ካኑ የስነዑን በምን ምክንያት ነው ሲባል አላህ ስብሓነሁ ወተዓላ በስራቸው ውጤት አለ። አንድ አካባቢ ያሉ ሰዎች የተሰጣቸውን ጸጋ ካላደነቁ፣ ካልተንከባከቡ፣ በጥሩ ካልያዙት፣ ያንን ወደ አመፅ ከቀየሩት አይቆይላቸውም፣ ዋስትና አይሰጣቸውም። አላህ እርስ በርስ ያባላቸዋል፣ ዝናብ ያቆምባቸዋል፣ ድርቅ ያመጣባቸዋል፣ ደህንነቱን ያነሳና በፍርሃት ያርዳቸዋል። ይሄ የአላህ ስብሓንሁ ወተዓላ ቅጣት ነው። ማመስገን ሲያቅተን፣ ማመስገን ሲያቅተን ለኢን ሸከርቱም ለአዚደነኩም፣ በማመስገን ጭማሪ ነው የምታገኘው እንጂ ምንም ጉድለት የለም። እጨምራችኋለሁ ነው ያለው አላህ ስብሓነሁ ወተዓላ ካመሰገናችሁን። ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ፣ የካዳችሁ እንደሆነ ደግሞ ቅጣቴ የበረታ ነው ይላል አላህ ስብሓነሁ ወተዓላ። ክደት ያቺ ከተማ ታዲያ ያላትን ደህንነት፣ መረጋጋት፣ የምግብ መብቃቃት ባለማመስገናቸው ምክንያት አላህ ስብሓነሁ ወተዓላ ተቃራኒውን በረሃብ በፍርሃት ቀጣቸው። የስራቸው ውጤት ነው አለ አላህ ስብሓነሁ ወተዓላ። ወለቀድ ጃአሁም ረሱሉን ሚንሁም ፈከዘቡሁ ፈአኸዘሁም ልዓዛቡ ወሁም ዛሊሙን። በእርግጥ እቺ መንደር ውስጥ የነበሩ ሰዎች ከራሳቸው የሆነ መልእክተኛ ልከንላቸዋል፣ ትክክለኛውን መንገድ የሚያሳያቸው፣ አላህን ተገዙ የሚላቸው፣ ይሄ ክፉ ነው ተጠበቁ የሚላቸው፣ ይሄ ጥሩ ነው ፈጽሙ የሚላቸው። ነገር ግን አስተባበሉ። ዞር በል አናውቅም አንተ መልእክተኛ መሆንህን፣ ዞር በል አንተ ውሸታም ነህ ብሎ በማስተባበራቸው ፈአኸዘሁም ልዓዛብ፣ ታዲያ ያ ቅጣት ያዛቸዋል። ወሁም ዛሊሙን በዳዮች ሆነው ማለት ነው። በዱንያም በአኺራም አላህ በቅጣት አይዝህም በዳይ እስካልሆንክ ድረስ። ስለዚህ በደል ነው እኛን ጣጣ ውስጥ የሚከተን። በደል ሲባል ራስን መበደል ሌላውንም መበደል ያካትታል። ዞሮ ዞሮ ሌላውንም ስትበድል አንተ ራስህን እንደበደልክ ነው። ምክንያቱም የዛ ጦስ ሌላው ላይ አይደለም የሚያርፈው፣ መልሶ አንተ ላይ ስለሚመጣ ነው። ፈኩሉ ሚማ ረዘቀኩም ላሁ ሐላለን ጠይባ ወሽኩሩ ኒዕመተ ላሂ ኢን ኩንቱም ኢያሁ ተዕቡዱን። ታዲያ ይህንን ምሳሌ ካስቀመጠልን በኋላ አላህ ስብሓንሁ ወተዓላ ከለገስናችሁ፣ አላህ ከለገሳችሁ ሐላል የተፈቀደላችሁን ማለት ነው፣ ጠይበን ጥሩ የሆነውን፣ ወሽኩሩ ብሉ ጠጡ አለ። ፈኩሉ ሚማ ረዘቀኩም ላህ፣ አላህ ከለገሳችሁ ላይ ብሉ፣ ምን የሆነውን? ሐላል የተፈቀደውን፣ ጠይበን ጥሩ የሆነውን፣ ወሽኩሩ ሊላህ አላህን አመስግኑ፣ ወሽኩሩ ኒዕመተላህ የአላህን ጸጋ አመስግኑ። ኢን ኩንቱም ኢያሁ ተዕቡዱን በእርግጥ እሱን የምትገዙ ከሆነ አለ አላህ ስብሓነሁ ወተዓላ። እዚህም ላይ የምንበላው ነገር ወደ ሆዳችን የምናስገባው ነገር ሐላል መሆን አለበት። ሐላል ብሎ ማለት የተፈቀደ ነገር፣ አላህ የፈቀደልህን ቀምተህ ወደ ሆድህ አታስገባ። ይሄ ሐላል አይደለም። መቀማት የሰው ንብረት ነው። ሰርቀህ ዋሽተህ ነግደህ በውሸት ያገኘኸውን ገቢ ወደ ሆድህ አታስገባው። ይሄ ሐላል አይደለም። አላህ ስብሓነሁ ወተዓላ የፈቀደልህ ብሎ ማለት ለፍተህ ጥረህ ያገኘኸው ማለት ነው። በትክክለኛ መንገድ የመጣ ማለት ነው። እንደዚሁም ደግሞ ከሚበሉ ነገሮች እነዚህ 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 ነገሮች ይፈቀዳሉ፣ እነዚህ እነዚህ ነገሮች አይፈቀዱም ብሎ ያስቀመጠልን ነገር አለ። እነዛ የተፈቀዱትን ነው መብላት። ጠይባ አለ ታዲያ አላህ ስብሓነሁ ወተዓላ። ታዲያ ጥሩ የሆነ ሁሉም ሐላል አላህ የፈቀደው ብሉ ያለን ነገር ሁሉ ይሄ ይፈቀዳል ብሎ የተፈቀደ ነገር ሁሉ ጠይብ ነው፣ ጥሩ ነው፣ ጠይብ ነው። ነገር ግን ይሄ ጥሩ የሚባለው ነገር አንጻራዊ ነው። ለኔ ጥሩ የሆነው ለሌላው ጥሩ ላይሆን ይችላል። ሐላል ግን መሰረት ነው ለሁሉም። ለሌላው ጥሩ የሆነ ለኔ ጥሩ ላልሆነ ሐላል ነው ነገርየው። እኔ ያንን ነገር እንደ ጥሩ ነገር አልወሰድኩትም እና አይመቸኝም ብዬ መተው እችላለሁ። ለምሳሌ የግመል ስጋ ሐላል ነው፣ ጥሩ ነው። የግመል ስጋ ሐላል ይፈቀዳል፣ ጥሩ ነው። ነገር ግን ወደ ሰሜን የኢትዮጵያ ክፍል ብትሄድ ግመል አይበሉም፣ ሐራም ነው አይሉም። ነገር ግን እኔ ለኔ አይመቸኝም እሱን ነገር ይላሉ። ሐራም ነው እስካላሉ ድረስ አለመብላት ይችላሉ። በእኛ ሀገር እንደ ሀገር ፈረስ ለምሳሌ በእስልምና ሐላል ነው፣ ይፈቀዳል መብላት። እንደ ሀገር ጠቅላላ ኢትዮጵያ ከጫፍ እስከ ጫፍ ብትሄድ ፈረስ አርዶ የሚበላ ሙስሊም አታገኝም። ማንም ኢትዮጵያዊ ሙስሊም ፈረስ ሐራም ነው አይልም። ነገር ግን በባህሉ የተለመደ ስላልሆነ አይበሉትም። ጠይባ ብሎ ማለት ለራስህ የሚመችህን ማለት ነው፣ ጥሩ የሆነን ነገር። ነቢዩም ዓለይሂ ሰላቱ ሰላም ቀርቦላቸው አንድ ምግብ ምንድን ነው ብሎ ሲጠይቁ ይሄ ነው ብሎ ሲሏቸው አልበላም አሉ። ኻሊድ ኢብኑል ወሊድ ሐራም ነው ወይ አላቸው። ሐራም አይደለም፣ ነገር ግን በእኔ ምድር ላይ ስለሌለ አልበላሁም አሉ። ሐራም ግን አላሉትም ነቢዩ ዓለይሂ ሰላቱ ሰላም። ጠይብ ነው፣ ጠይብ ነው። ሐላል ጠይብ የሆኑ ብሉ ካለን ግዴታ ነው፣ ግን ለኛ ጥሩ ሲሆን ትበላዋለህ። ስለዚህ አንዳንድ ምግቦች ሰዎች ይመርጣሉ፣ ላንተ የሚመችህን ማለት ነው። በምግብ በኩል የሚመቸን ነው እንጂ ሌላው ስለተመቸው ብላ አይባልም። እንጀራ የማይበላ ሰው አለ። እኔ እንጀራ አልበላም ይላል። ሐራም አይደለም ግን ሐራም ነው ወይ ስትለው ሐራም አይደለም። ስለዚህ ሐላለን ጠይባ ጥሩ የሆነ ሐላል የሆነን ብሉ አለ አላህ ሱብሓነሁ ወተዓላ። ነገር ግን አመስግኑ ላለገሳችሁ ነገር። አላህ ሱብሓነሁ ወተዓላ እሱ ነው የሚለግሰው። ያ ዒባዲ ባሮቼ ሆይ ይላል አላህ ሱብሓነሁ ወተዓላ፣ ኩሉኩም ጃኢዑን ሁላችሁም ረሃብተኞች ናችሁ፣ ኢላ መን አጥዓምቱሁ እኔ የለገስኩት ሲቀር፣ ፈስተጥዒሙኒ ኡጥዕምኩም አብላን በሉኝ አበላችኋለሁ አበላችኋለሁ። ግን ከኛ የሚጠበቀው የዕለት ጉርሳችንን ስጠን ብለን መለመን ነው። አብዪው ሰጪው አላህ ነው። ለፍቼ ምናምን አትበል። ስንት የሚለፋ አለ ለፍቶ ምግብ የሌለው።
ነፃ ጉልበት እንትን እያሉ ከዛ ካሰሩት ራሱ እንኳን የማይሰጡት። ልፋት እኮ አያስበላህም፣ አያበላህም። ልፋት አልፍቶ አብልቶ ምን ብሎ አልፍቶ የማያበሏቸው ሰዎች አሉ፣ ያሰሯቸዋል ነፃ ጉልበት። ነገር ግን 5 ሳንቲም አይሰጧቸውም። የሚለግሰው አላህ ስብሓነሁ ወተዓላ ነው። ስለዚህ ለለገሳችሁ ነገር አመስግኑት፣ እጨምራችኋለሁ ነው። إن كنتم إياه تعبدون፣ በእርግጥ አላህን ስብሓነሁ ወተዓላ የምትገዙ ከሆነ አመስግኑ። ለምን ሲባል ሁሉም ጸጋ ከአላህ ነው። እስቺ አንዷን የምግቧን ነው አምጥቶ ያለን እንጂ وما بكم من نعمة فمن الله፣ እናንተ ላይ ያለ ጸጋ በአጠቃላይ ከአላህ ነው የሚመጣው። እስቲ ይሄ የኔ ነው የአላህ አይደለም የምትለው ነገር አምጣ። የለም፣ ሁሉም ከአላህ ነው። ጸጋ ተብሎ ከአላህ ነው። የማይቆጠር ነው ደግሞ። ያንን የማይቆጠረውን ጸጋ ደግሞ ሰጥቶ ከኛ የጠበቀው አንድ ብቻ ነው። ከኛ የጠየቀው አንድ ብቻ ነው። ምንድነው? ምስጋና። ምስጋና ሲጀመር ከልብ ነው። ከልብ ምን በማለት እኔ ያለኝ ጸጋ በአጠቃላይ ከጌታዬ ከአላህ የተሰጠኝ ነው ብሎ ማመን ነው በውስጥ። ይህንን ከተቀበልክ በኋላ በምላስ ደግሞ መናገር ነው። ወአማ ቢኒዕመቲ ረቢከ ፈሐዲስ፣ ጌታዬ አላህ እንዲህ አደረገልኝ፣ ይሄን አረገልኝ፣ ይሄን አረገልኝ በል። አደረገልኝ ስላልክ ታክስ የሚያስከፍልህ የለም። ስራ እንዴት ነው? እባክህ ስራ የለም ትላለህ። ኑሮ እባክህ ኑሮ ጥሩ አይደለም፣ እባክህ ጭንቅ ነው። አንተ ስራ ጥሩ ነው ብትል እሱ አምጣ እስቲ ገንዘብ የሰራኸውን አይልህ። ኑሮ ጥሩ ነው ብትል የራስህን ኑሮ ብታመሰግን እስቲ ያንተ ኑሮ ውስጥ ልግባ አይል ይሄ ሰው። ለምንድን ነው የምትሸፍነው የአላህን ጸጋ? አመስግን። አድርጎልኛል አልሐምዱሊላህ። እንዴት ነው ስራ? አልሐምዱሊላህ ጥሩ ነው አልሐምዱሊላህ። እንዴት ነው ኑሮ? ጥሩ ነው አልሐምዱሊላህ፣ ሰላም አለኝ፣ ጤና አለኝ፣ ጥሩ ነው ኑሮዬን። ማመስገን ይጨምርልሃል እንጂ አይጎልብህም። አንዳንድ ሰዎች ሁል ጊዜ እንደው የሆነ ነገር ስትጠይቃቸው complain በቃ ምንድነው እንትን ይላሉ፣ ያማርራሉ። ጤና እንዴት ነው ስትለው ተጠይቆ እንግዲህ ልታገኙ ትችላላችሁ፣ እኔ ያጋጥሞኛል። ጤና እንዴት ነው ስትለው ዛሬማ ተው በቃ እዚህ ቀስፎኝ ሲሆን የዋለው ይላል። ነገ ታገኘዋለህ። እንዴት ነው ጤንነት ስትለው አይ ጆሮዬን ይዞኛል ይልሃል። ከነገ ወዲያ ደግሞ ስታገኘው እንዴት ነው እዚህ አንገቴን በቃ ብርድ ነው መሰለኝ የያዘኝ። እንዳው ያን ሰውዬ ስታገኘው በቃ ዛሬ ደግሞ ምን ይሁን የሚለኝ የሚል ነገር ነው የምትሰማው። አንዳንዱን ደግሞ ስታየው እንዴት ነው ስትለው ህመምተኛ መሆኑን ታውቃለህ እኮ። ኧረ ሰላም ነው፣ ጥሩ ነው፣ ሁሉም ነገር ጤንነት ሰላም አልሐምዱሊላህ፣ ምን ጎሎኝ ይልሃል። ማመስገን ያ ሰውዬ ላንተ ተስፋ ይሰጥሃል። ይሄ ግን ሁል ጊዜ ጭንቀት የሚያወራውን አትጠይቀው። ምናልባት ዛሬ ዝም ብዬ ልለፈው ትላለህ። ደግሞም እንደዛ complain የሚያደርጉ ሰዎች በእርግጠኝነት ስለሚያማቸው ነው። ምክንያቱም ولئن كفرتم إن عذابي لشديد ነው ያለው። የኔን ጸጋ ካላመሰገናችሁ ቅጣቴ የበረታ ነው ይላል። ዛሬ በመቀሰፍ ይዘዋል፣ ነገ ይሄ ለቀቀኝ ሲል ሌላ ቦታ ይዘዋል፣ ነገ ይሄ ለቀቀኝ። ምክንያቱም ሁል ጊዜ ምን ስለሚያማርር አያወጣውም ከዛ ውስጥ። ሁል ጊዜ የሚያመሰግን ደግሞ አላህ ያወጣዋል፣ ይጨምርለታል ኸይሩን ነገር። ሞክሯት ሞክሯት። በምስጋና ሁሉንም ነገር ታሸንፋለህ። በምስጋና ሁሉንም ነገር እናሸንፋለን። በማመስገን ከሁሉም ጭንቅ እንወጣለን። ባለማመስገን ነው ሁሉም ጣጣ የሚመጣው። ቤትህ ውስጥ ሚስትህ የሰራችልህን ነገር ምንድነው ይሄ ምንድነው ካልክ ነገ ከዛ የተሻለ አገኛለሁ ብለህ አትጠብቅ። ምክንያቱም ይሄ አያመሰግንም ትላ የማንኛውም ነገር አምጥታ ትወረውርልሃለች።
ግን ዝም ብሎ አምጥታ ወጥ እንደዚህ በውሃ አርጋ ብቻ በጨው እንኳን አርጋ ብታመጣልህና ስትበላ አቤት ሲጣፍጥ በላት። ውሸትህን እኮ ነው። አቤት ሲጣፍጥ በላት። አሃ እንደ ሰውየው አመሰገኑ እኮ ትልና ነገ ደግሞ የተሻለ ታደርጋለች። ደግሞ አመስግን፣ wow የዛሬው ደግሞ በል። ነገ ደግሞ ጓደኛዋን ትጠይቃለች። እንዴት ነው ይህን ነገር ለመስራት ምን ምንድን ነው የምትጨምሪው እያለች በአጭር ጊዜ ውስጥ አንተ ምናልባት ውፍረት ያስቸግርህ ይሆናል እንጂ ማሻአላህ ጥሩ ትበላለህ በማመስገን። እንደዚሁ ባልሽንም አንቺ በሚያደርግልሽ ትንሿን ነገር ይሄ ምንድን ነው እንደ ከ dollar store ነው ያመጣኸው ምናምን አትበዩ። አመስግኝ። አቤት ማሻአላህ ደስ ሲል ከየት ነው ያገኘኸው በይው። አሃ አመሰገነች እኮ ይልና ነገ ደግሞ ሌላ ጨማሪ ያመጣል። እንደዛ ስታመሰግኝው ኪሱን ባዶ ታደርጊዋለሽ። ጭማሪ ነው የሚያመጣው። ማመስገን ማንንም አያጎልም። አላህ ሱብሓነሁ ወተዓላ ልጆች እኮ ህፃናቶች ልጆቻችሁ ልጅ ያላችሁ ስትሰጣቸው ምንድነው አባዬ ምናምን ይሄን አልፈልግም ካለ ነገ ይዘህለት አትመጣም። ታውቃለህ። የሰጠኸውን ነገር ሁል ጊዜ የሚያመሰግን ከሆነ አባዬ በጣም ነው የማመሰግነው አቤት እያለ ጥምጥም ካለ አሃ ቆ ደግሞ ነገ ደግሞ የማደርግለትን ትላለህ። በማመስገን ወሰደ፣ ቤታችሁ ሰላም ይሆናል። አካባቢያችሁ ከጎረቤታችሁ ላይ በምስጋና ላይ ከተመሰረተ ግንኙነታችሁ ባልና ሚስት፣ ልጅና አባት፣ ጎረቤት ከጎረቤት፣ አለቃና እታች ያለው፣ መሪና ተመሪ በመመሳጋገን ላይ ከሆነ አገር ሰላም። ጉድለት እየፈለግን ብቻ የምንሮጥ ከሆነ ደግሞ ቁልቁል። ለዚህ የምስጋና ሚስጥር ረቂቅ ነው፣ በጣም ረቂቅ ነው። በማመስገን ይጨመራል እንጂ አይጎልም። ነገር ግን በተቃራኒ ደግሞ complain በማድረግ ወይም ደግሞ ምንድነው የሚባለው complain በማማረር ቁልቁል ነው የምትሄደው። ምንም የምታመጣው ነገር የለም። ስለዚህ ምስጋና ዒባዳ ነው፣ ትልቅ ዒባዳ ነው፣ አላህን የምንገዛበት። በእርግጥ እሱን የምትገዙት ከሆነ አመስግኑት አለ አላህ ሱብሓነሁ ወተዓላ። ምክንያቱም ሁሉም ጸጋ ከሱ ነው። እሱን ደግሞ በዛ ምክንያት ካመሰገን ነው ይጨምርልናል። እንደዚሁም አሉ ነብዩ ዓለይሂ ሰላቱ ወሰላም መን ለም የሽኩሪ ናሰ ላ የሽኩሪላህ፣ ሰውን የማያመሰግን አላህን አያመሰግንም ብሏል። ስለዚህ እርስ በርስም መመሰጋገን፣ ወደ ላይም አላህን ሱብሓነሁ ወተዓላ ማመስገን ህይወታችንን 180 ዲግሪ ይቀይረዋል። ሞክሩት ኢንሻአላህ። ኢነማ ሐረመ ዐለይኩም ልመይተተ ወደመ ወለሕመ ልኺንዚሪ ወማ ኡሂለ ሊገይሪ ላሂ ቢህ ፈመን اضطر ገይረ ባጊ ወላ ዓድን ፈኢነ ላሀ ገፉሩ ረሒም። አላህ እርም ያደረገባችሁ በክትን ነው። በክት ብሎ ማለት ሳይታረድ የሞተ እንስሳ ማለት ነው። በግ ለምሳሌ፣ ፍየል ለምሳሌ፣ ከብት፣ ላም ወይም በሬ፣ እንደዚሁም ግመል፣ እነዚህ አርደን መብላት ይፈቀድልናል። ዶሮ ግን ሳናርዳቸው በራሳቸው ከሞቱ በከቱ እንላለን። ይሄ በክት መብላት የተፈቀደ አይደለም፣ የተከለከለ ነው። ሳይታረድ ሳይባረክ የሞተ ማለት ነው። ይሄ እርም ነው በእስልምና። ወደም ፈሳሽ ደም ማለት አርደህ ሳህን ወይም ድስት ስሩ አድርገህ እዛው ሰብሰብ አድርገህ ያንን ደም መጋት ወይም አርግተኸው መብላት። ጠብሶ የሚበሉ ሰዎች አሉ ደምን፣ ወይም የሚጠጡ አሉ። ይሄ በእስልምና እርም ነው። ወላሕመል ኺንዚር እንደዚሁም ደግሞ የአሳማን ስጋ። የአሳማ ስጋ ሲባል ጮማውም አጥንቱም ክልክል ነው ማለት ነው። አሳማ ማለት ነው።
አሳማ በእስልምና ክልክል ነው። ወማ ኡሂለ ቢሂ ሊገይሪላህ፣ ከአላህ ሌላ ሌላ ስም ተጠቅሶበት የተባረከ ነገር፣ ምን ይባረካል? የታረደ ነገር ቢስሚላህ ብለህ ነው የምታርደው አንተ። እሱ አምጥቶ የሆነ ስም ጠቅሶ ያርድልሃል፣ አትበላውም። ፈመን اضطر ገይረ ባጊ ወላ ዓዲን ፈኢነ ላሃ ገፉሩ ረሒም። እነዚህ ከላይ የተጠቀሱ እርሞች የሞተ ነገር ከብት በክት ማለት ነው። እንደዚሁም ደግሞ ደም፣ እንደዚሁም የአሳማ፣ እንደዚሁም የሌላ ስም ተጠቅሶበት የታረደ ነገር ፈመን اضطر ተገዶ ማለት ነው። ገይረ ባጊን ድንበር ኃላፊ ሆኖ ሳይሆን ማለት ነው። ወላ ዓዲን ፈኢነ ላሃ ገፉሩ ረሒም፣ አላህ ስብሓነሁ ወተዓላ መሃሪ ነው። ለምሳሌ ይርበዋል አንድ ሰው፣ የሚበላ የሚጠጣ የለውም። ረሃብ ሀገሩን ወሮታል። ሰርቶ እንዳይበላ ስራ የለም። ጨነቀው። ልጅ በእጅ አለ፣ ጡት አጥቢ ነች፣ ምንም የሚበላ ነገር የለም። ረሃብ የሚመጣበት ጊዜ ታውቃላችሁ። ሰው አይደርስልህም፣ ብቻህን ነህ ያለኸው። ምንድነው ምን ይውጠኝ ያልክ ጊዜ ከብት አጠገብህ ሞተዋል። ይሞታሉ ከብቶች እንዲሁ ራሳቸው ድብን ብሎ የሞተ ከብት አገኘህ፣ ትበላለህ። ይሄ ነፍስን ማዳን ነው። ወይም አሳማ ውርውር አለች አጠገብህ፣ ሐራም ነኝ አትበላኝም ካለች እበላሻለሁ በላት። ያኔ ነፍስን ማዳን ይቀድማል። ነፍስን ማዳን። ደም አገኘ፣ ጠጣው። እነዚህ የተከለከሉ ነገሮች ካገኘኸው አንተ ካልበላህ ያንን ነገር ራስህ ለመሞት የሚዳረግ ከሆነ ብላው። ምክንያቱም አላህ ገፉር መሐሪና አዛኝ የሆነ ጌታ ነው፣ ሩህሩህ ነው። ችክ ያለ አይደለም ጌታችን። ሙታት እንጂ እችን አትብላ፣ ሙት በቃ ና ወደ እኔ አይልም አላህ። ብትሞት እኮ ወደ እሱ ነው የምትሄደው። ብትሞት እኮ ወደ ተሻለ ሀገር ነው የምትሄደው። ያም ሆኖ ቆይ ይልሃል። መሰበት ደግ ነው ይልሃል አላህ። ብላ፣ የከለከልኩህን ነገር እንደዚህ ሲጨንቅህ የምትሞት ከሆነ ብላው። አዛኝ ነው አላህ ጌታችን አላህ ስብሓነሁ ወተዓላ። ወላ ተቁሉ ሊማ ተሲፉ አልሲነቲኩም ልከዚበ ሃዛ ሐላሉ ወሃዛ ሐራም ሊተፍተሩ ዐላ ላሂ ልከዚበ ኢነ ለዚነ የፍተሩነ ዐላ ላሂ ልከዚበ ላ ዩፍሊሑን። እንዳው በምላሳችሁ ላይ የመጣላችሁን በውሸት በማታውቁት ጉዳይ ይሄ እንዴት ነው? ይሄ ሐላል ነው ይፈቀዳል፣ ይሄ ሐራም ነው አይፈቀድም አትበሉ። ያንም በማለታችሁ አላህ ላይ ውሸት በማላከክ ማለት ነው። ምክንያቱም ሐላል ይሄ ነገር ሐላል ነው ይፈቀዳል ማለት የሚችለው አንድ አካል አንድ አላህ ብቻ ነው። ይሄ ነገር ሐራም ነው አይፈቀድም ማለት የሚችለው አንድ አካል አንድ አላህ ብቻ ነው። መልእክተኛ ሐራም ሊያደርግ አይችልም። መልእክተኛ ማንም ከአላህ በታች ማንም ፍጡር ይሄ ነገር ይፈቀዳል ብሎ ሐላል ማድረግ አይችልም። አይፈቀድም ብሎ እርም ማድረግ አይችልም። የአላህና የአላህ ስልጣን ብቻ ነው። ከዛ አልፈህ ታዲያ አላህ ሐላል ያላለውን አንተ ሐላል ብትል ያለው አላህ ነው ማለት ነው ትላለህ። በአላህ ላይ ዋሸህ ማለት ነው። አላህ ሐላል እርም ያደረገውን አንተ ሐላል ብትል፣ ሐላል ያደረገውን ደግሞ አንተ እርም ብትል ይሄ አላህ ስልጣን ነውና እርም ነው። አዎ ከታች ያሉ ሰዎች አያውቁም። ስለዚህ አላህ ነው ያለው ብሎ ይከተሉሃል። ስለዚህ በዛ በማለትህ በአላህ ላይ ዋሽተሃል ማለት ነው። ምእመናን፣ ሼኾች፣ አስተማሪዎች ይሄ ነገር ሐላል ነው ሲሉ ከራሳቸው ያሉ እንዳይመስላችሁ፣ አላህ ሐላል ነው ስላለ ነው።
ይህ ነገር ሐራም ነው ሲሉ ከራሳቸው እንዳይመስላችሁ፣ አላህ ሐራም ነው ስላለ ነው። ከራሱ አንስቶ ግን አላህ እርም ያደረገውን ነገር ሐላል ካለ፣ አላህ ስብሓነሁ ወተዓላ ሐላል ያደረገውን እርም ካለ፣ እነዚህ በአላህ ላይ የዋሹ ናቸው። ኢነ ለዚነ የፍተሩነ ዐለላሂ አልከዚበ ላ ዩፍሊሑን። እነዛ ታዲያ በአላህ ላይ ውሸት የሚቀጥፉቱ ስኬታማ አይሆኑም። ፈላህ ብሎ ማለት የምትከጅለውን ማግኘት፣ ከፈራኸው መጠበቅ ነው። ይሄ ነው ስኬት። ሁለት ነገሮችን የያዘ ነው ስኬት። የፈለግከውን የከጀልከውን ማግኘት፣ ከፈራኸው መጠበቅ፣ ይሄ ስኬት ነው። ታዲያ በአላህ ላይ ውሸት የሚያላክኩ አይሳካላቸውም፣ ስኬትን አያገኙም። ከፈሩት አይጠበቁም፣ እሳት ያገኛሉ ማለት ነው። የከጀሉትን አያገኙም፣ ጀነት አይገቡም ማለት ነው። አላህ ይጠብቀን። ስለዚህ በተለይ ዳዕዋ ላይ ያሉ ሰዎች፣ ሰው ማስተማር ላይ ያላችሁ ሰዎች፣ ሰዎች ሲጠይቋችሁ ይሄ ነገር ሐላል ነው ሐራም ነው ብሎ ሲሏችሁ ዘው ብለህ ሐላል ሐራም ከማለት በፊት 1001 ጊዜ ማንበብ አለብህ። አለበለዛ ይሄ የአላህ ቃል ተፈጻሚ ይሆናል አንተ ላይ። አላህ ይጠብቀን። መታዑን ቀሊሉን ወለሁም ዐዛቡን አሊም። ይሄ አላህ ሐላል ያላደረገውን ነገር ሐላል ነው እያሉ፣ አላህ ሐራም ያላደረገውን ነገር ሐራም ነው እያሉ ዱንያዊ ትንሽ ጥቃሞትን የሚፈልጉ ሰዎች በአኺራ ላይ ግን ምን ይሆናሉ? አሳማሚ ቅጣት አላቸው። ትንሽ ጥቃሞት ነው የሚጠቀሙት። በአኺራ ላይ ግን አሳማሚ ቅጣት አላቸው። ወዐለ ለዚነ ሃዱ ሐረምና ማ ቀሰስና ዐለይከ ሚን ቀብል ወማ ዘለመሁም ላሁ ወላኪን ካኑ አንፉሰሁም የዝሊሙን። እነዛ የሁዶችም ላይ እርም አደረግንባቸው ቀደም ብለን የተረክንልህን አለ አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም። ምንድነው የተረከላቸው? ሱረቱል አንዓም ላይ አላህ ስብሓነሁ ወተዓላ አንቀጽ 146 ላይ ወዐለ ለዚነ ሃዱ ሐረምና ኩለ ዚ ዙፍር ብሎ ያለውን አላህ ስብሓነሁ ወተዓላ አንቀጽ ነው። ምንድነው በእነሱ ላይ እርም ያደረገው? ባለ ኮቴ ባለ ሾሆና የሆኑትን እርም አደረገባቸው። እንደዚሁም ደግሞ የግመል፣ የፍየል፣ የበግ እንደዚሁም ደግሞ የከብት ማለት በሬና ላም የነዚህን ሞራ ስባቸውን እርም አደረገባቸው። በጀርባቸው ላይ ያለ ስብ ካልሆነ በስተቀር ወይም በሆድ ዕቃ ውስጥ ያለ ወይም ደግሞ ከአጥንት ጋር የተቀላቀለ ካልሆነ በስተቀር እነዚህን ሞራዎች ስቦች እርም አደረግንባቸው አለ አላህ ስብሓነሁ ወተዓላ። ያንን ስናደርግ ወማ ዘለምናሁም ወላኪን ካኑ አንፉሰሁም የዝሊሙን፣ ያንን እርም ያደረግንባቸው በድለናቸው ሳይሆን ራሳቸውን ስለበደሉ በዛ ምክንያት ነው የቀጣናቸው። ስለዚህ አላህ ሐላል ያደረገው ለዚህ ኡማ ለነቢዩ ዓለይሂ ሰላቱ ወሰላም ኡማ ጥሩን ነገር ነው። እርም ያደረገባቸው ነገር ሁላ ደግሞ ክፉን ነገር ነው። ጥሩን ነገር እርም ያደረገባቸው ኡማ አይደለችም። ግን የሁዶችን አላህ ስብሓነሁ ወተዓላ በማመጻቸው በመበደላቸው ምክንያት ጥሩ የሆነውንም ነገር እነዚህን አሁን ለምሳሌ ስቦቹን ወይም ደግሞ ሞራዎችን ከለከላቸው። ثم إن ربك للذين عملوا السوء بجهالة ثم تابوا من بعد ذلك وأصلحوا إن ربك من بعدها لغفور رحيم። ከዛ ጌታ አላህ ስብሓነሁ ወተዓላ ክፉን ነገር ኃጢአትን የሰሩ ሰዎች ቢጀሃለትን ባለማወቅ፣ ማንም ሰው ወንጀል የሰራ ኃጢአት የሰራ አላዋቂ ነው። ሼኽ ነኝ ቢልም በሚያጠፋበት ጊዜ አላወቀም። ያ ሰውዬ ቢያውቅ ኖሮ አያጠፋም። ጀሃላ። ثم تابوا من بعد ذلك፣ ነገር ግን ካጠፉ በኋላ ተመልሰው ተውባ ያደረጉ፣ ንስሐ ያደረጉ፣ የተጸጸቱ፣ ያንን ነገር ያቆሙ፣ ሁለተኛ አልመለስም ብሎ የወሰኑ፣ ወአስለሑ ያንን ያጠፉትን ነገር ደግሞ ያስተካከሉ ያበጁ፣ ኢነ ረበከ ሚን ባዕዲሃ ለገፉሩ ረሒም፣ ጌታ አላህ ስብሓነሁ ወተዓላ ከዚህ በኋላ መሐሪና አዛኝ የሆነ ጌታ ነው። ተውባ ማለት ነው፣ ንስሐ ማለት ነው።
ላጠፉ ሰዎች አላህ ይምራል፣ ማንንም ወንጀል ማለት ነው። ነገር ግን ያ ወንጀል በእኛና በአላህ መካከል ከሆነ ሶስት ነገሮች መሟላት አለባቸው። በእኛና በሰዎች መካከል ከሆነ ያ ነገር ደግሞ አራት ነገር ነው መሟላት ያለበት። ለምሳሌ መጠጥ አትጠጣ ብሏል አላህ። ይሄ በእኛና በአላህ መካከል ነው። በመጠጣቴ እኔ ማንንም አልጎዳም፣ ራሴን እጎዳለሁ። ስለዚህ መጠጥ አትጠጣ ብሎኝ እኔ ሄጄ ገዝቼ ከጠጣሁ አጥፍቻለሁ። ስለዚህ ተውባ ለማድረግ ንስሐ ለማድረግ ሼክ ካሊድ ጋር መጥተህ ሼክ ካሊድ እንደዚህ እንደዚህ አጥፍቻለሁና ዱዓ አድርግልኝ አይደለም የምትለው። እኔ ጋር አትናዘዝም፣ እኔ ጋር አይደለም የምትመጣው። የምታደርገው የመጀመሪያው እርምጃ መጠጥህን ማቆም ነው። ማቆም ያ የመጀመሪያው ነው። ሁለተኛ መጸጸት ነው። ስለጠጣህ ጠጣ ነው እኮ የምትል አይደል፣ ልትመጻደቅበት አይገባም ማለት ነው። አቤት መጠጥ ምን አለ አሁን ያኔ ነበር እንጂ ጠጣ ነው ካልክ አንተ አልተውበትክም። ስለዚህ ማቆም፣ ከዛ በዛ ጉዳይ አለመመጻደቅ፣ መጸጸት፣ እንዳውም ጸጸት ውስጥህ ሊኖር ይገባል። ሶስተኛው ደግሞ ውሳኔ ነው። ሁለተኛ አልመለስም ብለህ እነዚህ ሶስቱን ነገሮች አሟልተህ ጌታዬ ማረኝ በለው፣ በቃ ይምርሃል አላህ። ለሰው አትናገር፣ ራስን አታጋልጥ። በአንተና በሰው መካከል ከሆነስ እነዚህ ሶስቱ ነገሮች እንደተጠበቁ ሆኖ አራተኛው ምንድነው? የዛን ሰው ሐቅ መመለስ ነው። ሌባ ነህ ለምሳሌ እጅ አመል አለብህ፣ ትሰርቃለህ፣ ተውባ ማድረግ ፈለክ፣ ስርቆትን ማቆም ነው መጀመሪያ፣ መጸጸት ነው። ሁለተኛ አልመለስም ብሎ መወሰን ነው። አራተኛ የሰውን ንብረት መመለስ ነው። መመለስ ንብረትህን ኪስ ውስጥ አድርገህ ማረኝ እንግዲህ ብለህ አታመልጥም። ይሄ በአንተና በአላህ መካከል ብቻ አይደለም፣ በአንተና በሰዎች መካከል ያለ ጉዳይ ነው። ስለዚህ የሰው ንብረት ሰርቀህ ቤት ዘግተህ የአላህ የአላህ ብትል አይምርህም አላህ። ያቺን ነገር መልሳት። ይሄን ያደረክ እንደሆነ ወአስለሑ ብሎ ማለት ያንን ያበጁ ማለት ነው። ያጠፉትን ነገር ያበጁ። ፈኢነ ረበከ ኢነ ረበከ ሚን ባዕዲሃ ለገፉሩ ረሒም፣ ጌታ አላህ Subhanahu Wa Ta'ala ከዛ በኋላ አዛኝ፣ ለገፉር መሃሪ፣ ረሒም አዛኝ የሆነ ጌታ ነው። አላህ Subhanahu Wa Ta'ala የሰማነውን በልቦናችን አውለን በተግባር መንፈጽም ያድርገን። ወጀዛኩሙላሁ ኸይራ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።